እንዴት ናችሁ? ሰላም ናችሁ? ዛሬ ሼፋችን ምግብ ይሰራልናል። ታዩታላችሁ። ዛሬ እኔ አልሰራም፣ እሱ ነው ሰርቶ የሚያበላኝ ማለት ነው። ቆንጆ ምግብ እንደሚሰራ እርግጠኛ ነኝ። ምክንያቱም ባለሙያ ነው፣ ይሰራል አልፎ አልፎ ማለት ነው። እስቲ እንግዲህ ይሰራል፣ ሲሰራ አሳያችኋለሁ እና ደግሞ እኔ ነኝ የምቀምሰው፣ ስቀምስ ደግሞ አሳያችኋለሁ ማለት ነው። ወደ ሼፋችን።
ሰላም ሰላም ቤተሰቦች፣ እንዴት ናችሁልኝ? ምንቴ ነኝ። ዛሬ በምንቴ ቲዩብ ምግብ ስሰራ ነው ማሳያችሁ። ለውድ ባለቤቴ አሪፍ ምግብ ልሰራላት ነው። ያው ከቀላል ጀመርክ እንዳትሉኝ እንጂ ሁሉንም ነገር አዘጋጅቻለሁ። ያው ድንች፣ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ቃሪያ አዘጋጅቻለሁ። የምሰራላት መኮረኒ ነው እና ተከታተሉ። ምርጥ ምግብ እንደምሰራ አልጠራጠርም። ከዚህ በኋላ በየሳምንቱ የምግብ ስራ የተለያዩ ምግቦች እየሰራን ወደ እናንተ እናቀርባለን ማለት ነው። Comment ላይ ሀሳባችሁን ስጡ። እንወዳችኋለን። መልካም ጊዜ፣ ተከታተሉ። እሺ፣ መጀመሪያ የማደርገው ያው ሽንኩርት ነው የምልጠው። ከሆነ ሙያ ያለው ማለት ነው። በቀላሉ ስለማይለመድ ሽንኩርት አከታተፍ፣ ቲማቲም ሲሆን መክተፊያውን አጥቤ እቀጥላለሁ ማለት ነው። ባልሽ ሲሰራልሽ ከምትወጃቸው ምግቦች አንዱና እስቲ ምን አይነት ምን አይነት ነገር ነው የሚሰራው ምናምን ለተመልካቾች።
ብዙ አይነት ምግብ ይሰራል።
እሺ።
በተለይ ስጋ በድንች ይሰራል በደንብ፣ ጎበዝ ነው።
ጾም ሲሆን፣ ጾም ስለሆነ ነው ዛሬ መኮሮኒ የምሰራው እንጂ ጾም ባይሆን ኖሮ እንትን ሰራላችሁ ነበር። የስጋ ወይም የዶሮ የሆነ ነገር መስራት ይቻላል።
ጾም ስለሆነ ዛሬ ቀለል ያለ።
ግን ከምጠላው ነገር ምን እንደሆነ ታውቃላችሁ? ምግብ ስራ ላይ ነጭ ሽንኩርት መላጥ፣ ነጭ ሽንኩርት መላጥ በጣም ያስጠላል። በተለይ ደግሞ ደረቅ ካልሆነ፣ ደረቅ ሲሆን ቀላል።
ያው እንዲጣፍጥ ምግቡ ነጭ ሽንኩርት መግባት አለበት።
አዎ፣ ነጭ ሽንኩርት መግባት አለበት። በመሀል በመሀል እያወራኋችሁ እንደዚህ እየተነጋገርን
ስራችንን ሼፍ ምንቴ።
ሼፍ ዮሐንስ እንኳን አልደርስም። ያው ሼፍ ምንቴ በምንቴ ቲዩብ የምግብ ስራ።
ሼፍ ምንቴ።
ምንቴ ከኩሽና የሚል ፕሮግራም ተጀምሯል ማለት ነው።
ሼፍ ምንቴ በኩሽና።
በኩሽና።
በኩሽና ሰዓት።
ድንቹ ከመኮሮኒ ጋር ስለሆነ የምሰራው ቀጠን ቀጠን ብናደርገው የተሻለ ነው። ልክ እንደ ድንች ወጥ አይደለም የምንከትፈው እንትን የምንለው። እጃችንንም እችን ወደ ውስጥ በማስገባት መቁረጥ ይቻላል። እንደዚህ እጃችሁ እንዳትቆርጡ ማለት ነው። ያው ለሴቶች አይደለም ምክሬ፣
ለወንደላጤ ወንዶች።
ለወንደላጤ ወንዶች ግን ምንቴ ቲዩብን በማየት ምርጥ ምግብ መስራት እንደሚቻል ላረጋግጥላችሁ እወዳለሁ። ድንቻችን ready ነው። እዚች ውስጥ ስለዚህ ቲማቲም ነው ሌላ ሳህን ስላለ እዚህ ላይ ያደርገዋለሁ።
አይችልም።
ድንቻችን ተከትፎ አልቋል ማለት ነው። ቀጣይ የሚገባው ቲማቲም ነው።
በፊት በፊት ስሰራ እችን ማንሳት ረሳ ነበር። ብዙም ልምዱ ሳይኖረኝ ሲቀር በፊት። አሁንም perfect አይደለሁም ያና ግን ያው አንድ ሰው ወጥ ለመስራት ያለውን አቅም ያህል አለኝ።
ጾሜን አላድርም በላቸው።
ጾሜን አላድርም። እዚህ ዱባይም እያለሁ
በነገራችን ላይ ወንዶች አንዳንዴ ኩሽና እየገባችሁ የሆነች የሆነች ነገር ምግብ ማብሰል ልመዱ። ለሚስቶቻችሁም አንዳንዴ surprise አድርጓቸው። እነዚህ ከስራ ሲመጡ ደክሟቸው ምናምን ነገር አንዳንዴ እየሰራችሁ surprise አድርጓቸው። ለልጆቻችሁ የሚሆኑ አንዳንድ ምግቦችን መስራት ልመዱ።
አዎ እንዴ ግድ ነው ግድ ነው። አሁን ያው ኋላ ቀርነት አይደለም ምግብ መስራት። አንዳንዴ ኩሽና መግባት ኋላ ቀርነት ወይም ደግሞ ወንድ የሚሰደብ ይመስለዋል እና ያ አይደለም ትርጉም መሰጠት ያለበትም በዛ መልኩ አይደለም። ሚስት ህይወት ነች፣ አካል ነች፣ ይደክማታል። ስለዚህ ተመሳሳይ ስራ ደግሞ ሁሌ ሲሰራ ይሰለቻል። አንዳንዴ ደግሞ ገብቶ እንደዚህ cook አድርጎ አሪፍ ነው አይደል?
ሲጀምር ትልልቅ international ሆቴሎች ላይ ሲጀምር ወንዶች ናቸው ሼፎች።
አዎ በጣም በሀገራችን ራሱ አሁን በኢቢኤስ ላይ የሚታየውን የሼፎች ዳኞች ስታይ አብዛኞቹ ወንድ ናቸው። ሼፍ ሴት የለንም እንደ ኢትዮጵያ?
አለ።
በዚህ አጋጣሚ እስኪ ጥያቄ ለኢቢኤስ፣ አንድ ሴት እንኳን መካተት አለበት ወይስ እንዴት ነው? ኢቢኤስ በዚህ ያምናል ብዬ ባላስብም እኔ በምለው አሁን በሌላ ነገር ባላስበው ግን ምናልባት ይህንን ግምት ካላረጉ ሴቶች የሚካተቱበት አንደኛ ጥሩ ነው አይደል? ጥሩ ነው ብዬ አስባለሁ። ቲማቲማችን ተከትፎ አልቋል።
እንሄዳለን።
ይህን ይመስላል እንግዲህ ተዘጋጅቷል። ሁሉም ነገር አዘጋጅቻለሁ። ድንች ተዘጋጅቷል። ነጭ ሽንኩርት፣ ሽንኩርት፣ መኮሮኒ፣ ቲማቲም፣ ዘይት፣ ሁሉ ነገር ተዘጋጅቷል። አሁን ወደ ማብሰሉ እንሄዳለን። ተከታተሉ።
ጋዛችን እንለኩሳለን። በላቸው።
Cooking ጀምረናል። ከታትፈን ሁሉ ነገር ጨርሰናል። እንደምትመለከቱት ሁሉም ተዘጋጅቷል። አሁን ቀጣይ ወደ ማብሰል ነው የምንሄደው። መጀመሪያ ዘይት አፈላለሁ። ዘይቱ ከፈላ በኋላ ሽንኩርቱን ጨምራለሁ። ምክንያቱም ይጠብስልኛል ማለት ነው። በደንብ ይጠብሰዋል። ያው እሳትን ብዙ አላበዛም፣ ይጎዳዋል። እንሄዳለን።
Professional chef እኮ ነው የምትመስለው ማለት።
ይኸው ዘይታችንን አዘጋጅተናል። ከሚፈላ እየጠበቅኩ ነው። እንግዲህ ሁሌም በየሳምንቱ ለእናንተ የምትፈልጉትን ምግብ comment ላይ ጻፉልን። ያንን ምግብ እየሰራን እናቀርባለን ማለት ነው። ተከታተሉ። ለምንቴ ቲዩብ አዲስ የሆናችሁ subscribe በማድረግ መቄዶንያን ይርዱ። ምክንያቱም አንድ ሰው subscribe ሲያደርግ 1 ብር ለመቄዶንያ እንለግሳለን። ለዚህ መልካም ተግባር ተባባሪ ሁኑ። Just ከእናንተ የሚጠበቀው subscribe ማድረግ ብቻ ነው። ተከታተሉ።
Subscribe፣ like፣ የደውሏን ምልክት እንዳትረሱ።
ዘይቴ ፈልቷል። ሽንኩርቱን ጨምራለሁ ማለት ነው። ሽንኩርቱን ጨመርኩ። ይህን ይመስላል።
ባልጫ ነው የምሰራው። ባልጫ መኮሮኒ ነው የምሰራው። በርበሬ አልጨምርም። ሽንኩርቱ እንደበሰለልኝ
መኮረኒ በአታክልት ነው የሚሰራው ዛሬ።
ይኸው እንደምታዩት ነው፣ ሽንኩርቱ የበሰለ ነው። አሁን ቀጣይ ቲማቲሙ ነው የሚጨምረው ማለት ነው። በደንብ በስሎ ድንች ጨምረን አንድ ላይ እንዲበስል ማለት ነው። ድንቹን አጥቤ አሁን ድንቹን ነው የምጨምረው ማለት ነው።
የትም ያልተሰራ መኮረኒ ነው ዛሬ የምንበላው።
Subscribe አድርጉ፣ subscribe አድርጉ። ምርጥ የቤተሰብ በቃ የቤተሰብ ቻናል ነው ከባለቤቴ ጋር የምንሰራበት። አሁን ደግሞ ምግብ ጀምረናል። ተራ በተራ በየሳምንቱ ክሽን ያለ ምግብ፣ ክሽን ያለ ምግብ።
በሼፍ ምንቴ ኩሽና።
መኮሮኒ መጨመር ማለት ነው። እስከዛ ግን መኮሮኒን በዚህ ብቀቅል የተሻለ ነው። እዚህ ጋር ውሃ እያፈላው ነው አሁን ቀቅል ማለት ነው። ውሃው እንደፈላ መኮሮኒን ጨምራለሁ፣ እቀጥላለሁ ማለት ነው። መኮሮኒው ከለሩ ትንሽ ቀየር እንዲያደርግልን በርበሬ ስለማንጠቀም እርድ ጨምራለሁ ማለት ነው። እርድ አነስ አድርጌ ወንድ ልጅ እኮ ኃይል እናበዛለን አይደል? እሺ፣ ቁንዶ በርበሬ ነው፣ አላበዛም፣ አነስ አድርገን። የሚገርም የሚገርም ነው። የሚገርም ከለሩ ያምራል አይደል? ከለሩ እንዴት ነው?
ቆንጆ ነው።
ከለሩ ስታይ በጣም አሪፍ ነው።
ዛሬ እኔ ምን ጨው
መኮረኒው እንዳይዝብኝ ወይም እንዳይጠባበቅ ትንሽ ዘይት አደርግበታለሁ። እርስ በርስ አያያዝም ማለት ነው። ነጭ ሽንኩርታችን ልንጨምር ነው። ምክንያቱም ነጭ ሽንኩርቱ፣ ድንቹ፣ ሽንኩርቱ፣ ቲማቲሙ ከበሰለልን በኋላ ጣዕሙን እንዳናጣው ወይም ደግሞ ውስጥ ያለውን ጠቃሚ ነገር እንዳናጣ በደንብ መብሰል ስለሌለበት መጨረሻ ላይ ነው የምንጨምረው። ሙያ መማር የምትፈልጉት ያለሽ
ጎራ በሉ።
ሙያ መማር የምትፈልጉ ያው ከስንት አንድ ካልሆኑ ሴቶች አብዛኞቹ ባለሙያ ናቸው። ያው ለወንዶቻችን ግን ለወንደላጤዎች ይህን ቪዲዮ ሙሉን በማየት ይህንን ሰርቶ የጣፈጠ ምግብ መብላት ይችላል።
በስሏል፣ ገና ነው።
የሚገርም ነው። ድንቹ ትንሽ ይቀረዋል፣ እንጠብቃለን። ጣዕሙ ግን በጣም ምርጥ ነው። በጣም የእውነቴ ነው የምላችሁ፣ በጣም ምርጥ ነው። ትንሽ ቤተሰቦች እንግዲህ ወደ መጨረሻው ደርሰናል። ስልሳችንም ደርሷል። መኮሮኒያችንም አጥልዬ አስቀምጫለሁ። በሚገባ በስሏል። ምንም አልተጠባበቀምም። አሪፍ ነው። አሁን የማደርገው ምንድን ነው? ይህንን አጠፋና ወደዚህ ውስጥ ጨምሬ ነው የምንቀይጠው ማለት ነው። እቺን እዚች ጋር እናደርጋለን። እንዳያቃጥለኝ ይህንን እንጠቀመና ማለት ነው። የብረቱ ስለጋለ አሁን የማደርገው ምንድን ነው? ትንሽ እሳት ለኩሼ እንትን እለዋለሁ፣ አቆየዋለሁ ማለት ነው። ውድ ቤተሰቦቼ ሁሉም ነገር ተጠናቋል። በዚህ መልኩ እንደሚጣፍጥ አልጠራጠርም። እስኪ እዩት፣ ሲታይ እንዴት ነው? አሪፍ ነው ብዬ ገምታለሁ። እስቲ መቅመስ ደግሞ ግድ ነው እና አንድ ላይ ሲሆን collaborate ሲደረግ ከቲማቲሙ በዚህ ይዤ ነው የምቀምሰው። አንዱን ድንች አፖስቶ አፖስቶ የሚገርም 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 የአታክልት መኮረኒ የሰራሁት የእውነት ይጣፍጣል። የእውነት ነው፣ ላለማካበድ ስል በደንብ ነው የሚጣፍጠው። ትንሽ እሳት ላይ እንተወውና አቅርበን ስንጎራረስ ስንበላ ሚስቴ ጣዕሙ ስትናገር አብረን በቃ ወደዛው ተከታተሉ፣ ወደ ሳሎን።
ሰላም ሰላም ውዶች፣ እንዴት ናችሁ? እንግዲህ መኮረኒ ደርሷል። እንትኑ ያምራል ከለሩ ምናምን። እስቲ ቀምሰን ደግሞ አስተያየት እንሰጣለን ማለት ነው። ቆንጆ እንደሆነ ሽታው ራሱ ያስታውቃል። ይኸው እንደምታዩት ቀምሼ ደግሞ አስተያየት እሰጣለሁ ማለት ነው። በጣም አሪፍ ነው። አንዴ ልጅ Wow፣ በጣም ቆንጆ ነው። እውነት ባሌ ሁል ጊዜ እንደዚህ ብትሰራልኝ ደስ ይለኛል። Wow፣ እወዳለሁ። ውድ ያላጉርስ thank you so much። እና አልፎ አልፎ እንደዚህ የምግብ ዝግጅት ይኖረናል ማለት ነው። እየሰራ እናሳያቸዋለን። እኔ ደግሞ ቀምሳለሁ፣ ባሌ ይሰራል ማለት ነው። ምናምን የሚሆን ማለት ነው። በጣም ቆንጆ ነው። Thank you፣ እንወዳችኋለን ውዶቻችን። Subscribe፣ like ማድረግ እንዳይረሳ። ሰላም ሁኑልን።